ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው የነርቭ መጎዳትን የሚጠግን ቁጥር 1 ቫይታሚንን በዚህ ቪዲዮ ላይ በደንብ ነግራችኋለሁኝ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች እንዲደርስ ሁላችሁም በቅንነት like እና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ጥያቄ ካላችሁ ከዚህ ቪዲዮ ጋር በተያያዘ ጥያቄያችሁን በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርታችን የማልፍ ይሆናል። የነርቭ መጎዳትን የሚጠግን ቁጥር 1 ቫይታሚን ቫይታሚን B12 ወይም cobalamin የምንለው ነው። ቫይታሚን B12 ለነርቮቻችን ወሳኝ የሆነው ለምን እንደሆነ በቅድሚያ ልንገራችሁ። ነርቮቻችን myelin በሚባል መከላከያ ሽፋን ተሸፍነዋል። Myelin ን በኤሌክትሪክ ሽቦ ዙሪያ እንዳለ የላስቲክ insulation ወይም መከላከያ አድርጋችሁ አስቡት። ቫይታሚን B12 ለእነዚህ ነገሮች አስፈላጊ ነው። ለ myelin ምርት፣ ለነርቭ ምልክት ማስተላለፍ፣ ለዲኤንኤ ቅንብር፣ ለቀይ የደም ሴል አመራረት ያስፈልጋል። በቂ ቫይታሚን B12 ከሌለ ደግሞ myelin ይበላሻል፣ የነርቭ ምልክቶችም ይዘገያሉ፣ ነርቮችም ይጎዳሉ። ይህም የጎንዮሽ የነርቭ መጎዳትን ወይም peripheral neuropathy የምንለውን ሊያስከትልብን ይችላል ማለት ነው። ታዲያ የቫይታሚን B12 መጠን ሲቀንስ ምን እንደሚከሰት ልንገራችሁ። የተለመዱ ምልክቶች በእጅ ወይም ደግሞ በእግር ላይ የመውረር ስሜት፣ የማቃጠል ስሜት፣ ደንዘዝ ማለት፣ ድካም ወይም ደግሞ ዝለት፣ የሚዛን ችግሮች፣ የአእምሮ መታወክ፣ የማስታወስ ችግሮች ይከሰታል። ሳይታከም ረጅም ጊዜ ካለፈ የነርቭ መጎዳቱ ዘላቂ ሊሆንብን ይችላል ማለት ነው። ቫይታሚን B12 በእርግጥ የነርቭ መጎዳትን ሊጠግን ይችላል ወይንስ ደግሞ አይችልም የሚለውን ልንገራችሁ። የነርቭ መጎዳቱ በቫይታሚን B12 እጥረት ምክንያት የመጣ ከሆነ አዎ ይጠግናል። በተለይ ቀድሞ ከታከመ ነርቮችን ቫይታሚን B12 ይጠግናል። ቫይታሚን B12 የ myelin ሽፋንን እንደገና ለመገንባት፣ የነርቭ ስራን ለመመለስ፣ የነርቭ መልእክት ልውውጥን ለማሻሻል ይረዳል። ነገር ግን ጊዜው በጣም ወሳኝ ነው። ቀድሞ የሚደረግ ሕክምና ከሆነ የማገገም እድሉ ከፍተኛ ነው። ሕክምናው ግን የዘገየ ከሆነ በከፊል ማገገም ወይም ምንም አለማገገም ሊከሰት ይችላል ማለት ነው። ታዲያ ለቫይታሚን B12 እጥረት ይበልጥ ተጋላጭ የሆኑ ሰዎች ምን አይነት ሰዎች እንደሆኑ ደግሞ ልንገራችሁ። ከ40 ዓመት በኋላ በጨጓራ አሲድ መቀነስ ምክንያት ተጋላጭነቱ በጣም ይጨምራል። በከፍተኛ ሁኔታ ተጋላጭ የሆኑ ሰዎች እድሜያቸው ከ50 ዓመት በላይ የሆኑ አዋቂዎች፣ የእንስሳት ተዋጽኦን የማይመገቡ vegetarian ወይም ደግሞ vegan ተመጋቢዎች፣ metformin መድኃኒትን የሚወስዱ ሰዎች፣ የጨጓራ አሲድን የሚቀንሱ መድኃኒቶችን የሚወስዱ ሰዎች፣ የምግብ መፈጨት ችግር ያለባቸው ሰዎችና ራስን በራስ የሚያጠቃ የጨጓራ በሽታ autoimmune gastritis ያለባቸው ሰዎች ለቫይታሚን B12 እጥረት ይበልጥ ተጋላጭ ናቸው። ታዲያ እጥረት እንዳለባችሁ እንዴት ማወቅ ይቻላል? ምልክቶቹ ብቻቸውን በቂ አይደሉም። የደም ምርመራ ሊያስፈልጋችሁ ይችላል ማለት ነው። Serum B12 ያስፈልጋል። Methylmalonic acid እንዲሁም ደግሞ homocysteine አንዳንድ ጊዜ አስፈላጊ ነው። ዝቅተኛ መደበኛ የሚባል የቫይታሚን B12 መጠን እንኳን በአንዳንድ ሰዎች ላይ ምልክቶችን ሊያሳይ ይችላል ማለት ነው። ታዲያ ምርጥ የቫይታሚን B12 አይነቶች ደግሞ አሉ። ምርመራ አድርጋችሁ እጥረቱ ካለባችሁ ማለት ነው። የተለያዩ አይነቶች አሉ። እነዚህም methylcobalamin የምንለው ይህ ንቁ የሆነ አይነት ሲሆን በተለምዶ ለነርቭ ድጋፍ ይመከራል። ሁለተኛው ደግሞ Cyanocobalamin የምንለው ነው። ይህ ሰው ሰራሽ አይነት ሲሆን በሰፊው ጥቅም ላይ የሚውልና ውጤታማም ነው። ሶስተኛ ደግሞ hydroxocobalamin የምንለው ነው። ይህ ብዙ ጊዜ በመርፌ መልክ ጥቅም ላይ የሚውል ነው። ሁሉም ሊሰሩ ይችላሉ። ዋናው ቁልፉ ነገር እጥረቱን ማስተካከል ነው ማለት ነው። ታዲያ ምን ያክል ያስፈልጋል ካላችሁ፣ ለእጥረት ሕክምና ከሆነ በአፍ በቀን ከ1000 እስከ 2000 ማይክሮግራም ቫይታሚን B12ን በየቀኑ ልትወስዱ ትችላላችሁ፣ ወይም ደግሞ መርፌዎች ልትወስዱ ትችላላችሁ። ታዲያ እጥረቱ በጣም ከባድ ከሆነ ማለት ነው። የቫይታሚን B12ን እጥረት ለመከላከል ደግሞ በቀን ከ250 እስከ 500 ማይክሮግራም ቫይታሚን B12 ሊታዘዝላችሁ ይችላል፣ እንደ ተጋላጭነት ሁኔታችሁ ማለት ነው። ታዲያ ሁልጊዜ ከጤና ባለሙያ ማረጋገጥ ያስፈልጋል። ብቻችሁን ዝም ብላችሁ መውሰድ ታዲያ የነርቭ ማገገምስ ምን ያክል ጊዜ ይወስድብናል ካላችሁ፣ ቀላል የሆነ የቫይታሚን B12 እጥረት ከሆነ በሳምንታት ውስጥ መሻሻልን ታያላችሁ። መካከለኛ እጥረት ከሆነ ደግሞ ከ3 እስከ 6 ወራት ሊወስድ ይችላል። እጥረቱ በጣም ከባድናም የቆየ መጎዳት ካለ ደግሞ ከ6 እስከ 12 ወራት ሊወስድ ይችላል ወይም ሙሉ በሙሉ ላይመለስም ይችላል ማለት ነው የነርቭ መጎዳቱ። ታዲያ ትዕግስትና ወጥነት በጣም ወሳኝ ናቸው። ለዚህ ነው በቫይታሚን B12 እጥረት የሚመጣ የነርቭ መጎዳት ቶሎ ሕክምና ሊያስፈልገው ወይም ደግሞ ያስፈልገዋል የምንላችሁ። አለበለዛ ችግሩ በጣም ከቆየና የዓመታት እጥረት ከሆነ ወይም ደግሞ የብዙ ጊዜ እጥረት ከሆነ ላይቀለበስም ይችላል የነርቭ መጎዳት ማለት ነው። ታዲያ ለነርቭ ጥገና ደግሞ ቫይታሚን B12 ብቻ ሳይሆን ሌሎች አስፈላጊ ቫይታሚኖችም አሉ። ቫይታሚን B12 ቁጥር አንድ የነርቭ ጠጋኝ ቫይታሚን ቢሆንም የነርቭ ጤና አሁንም በዚህ በሌሎች ቫይታሚኖች ላይም ይመሰረታል ወይም ያስፈልጋሉ። እነዚህም ቫይታሚን B1 ወይም ደግሞ thiamine የምንለው ለነርቭ ኃይል ልውውጥ አስፈላጊ ነው። ቫይታሚን B6 ወይም pyridoxine የምንለው አስፈላጊ ነው። ነገር ግን መጠኑ በጣም ከበዛ ደግሞ ቫይታሚን B6 የነርቭ መጎዳትን እሱ በራሱ ሊያመጣ ይችላል። ቫይታሚን ዲም ያስፈልጋል። የነርቭ ምልክቶችን እናም የበሽታ መከላከል ሚዛንን የሚደግፍ ቫይታሚን ነው። ነገር ግን እጥረት ካለባችሁ አንዳቸውም B12ን አይተኩም። B12 የነርቭ መጎዳትን የሚጠግን ቁጥር አንድ ቫይታሚን ነው። ቫይታሚን B12 ምንን ሊያስተካክል ወይም ደግሞ ምንን እጥረትን ወይም የነርቭ መጎዳትን ሊቀለብስ አይችልም ካላችሁ፣ ቫይታሚን B12 በእነዚህ ምክንያቶች የመጣን የነርቭ መጎዳትን አይጠግንም። ለረጅም ጊዜ ያልተቆጣጠራችሁት የስኳር በሽታ ካለ በዚህ አማካኝነት የመጣ የነርቭ ጉዳትን አይመልስም ወይም አይጠግንም። ከባድ የሆነ የአከርካሪ አጥንት ጉዳት የነርቭ መጎዳትን አይጠግንም። የላቀ ራስን በራስ የሚያጠቃ autoimmune በሽታ አማካኝነት የሚመጣ የነርቭ ጉዳትን አይጠግንም። ለመርዝ በመጋለጥ አማካኝነት ለሚመጣ የነርቭ መጎዳት ቫይታሚን B12 አይሰራም ወይም ነርቮችን አይጠግንም ማለት ነው። ቫይታሚን B12 የሚረዳው የእጥረቱ የምክንያቱ አካል ሲሆን ብቻ ነው ማለት ነው። ማለትም የነርቭ መጎዳት በቫይታሚን B12 እጥረት አማካኝነት የሚከሰት ከሆነ ቫይታሚን B12 ነርቮቻችንን ይጠግናል ማለት ነው። ታዲያ የነርቭ ችግሮች አለብኝ ብላችሁ ከጠረጠራችሁ የቫይታሚን B12 መጠናችሁን አስመርምሩ። እጥረቱ በአግባቡ ማስተካከል ያስፈልጋል። እጥረቱን የደም ስኳራችሁን ተቆጣጠሩ። ምክንያቱም የስኳር በሽታ ቁጥር አንድ የነርቭ መጎዳት መንስኤ ስለሆነ። በቂ ፕሮቲን መውሰዳችሁን አረጋግጡ። የእንቅልፍ ጥራታችሁን አሻሽሉ። ብግነት ወይም ደግሞ inflammation ን ቀንሱ። የነርቭ ጥገና የተሟላ አቀራረብን ይጠይቃል። በአጠቃላይ ለነርቭ ጥገና ቁጥር አንድ ቫይታሚንን ከፈለጋችሁ ቫይታሚን B12 ወሳኝና የመጀመሪያው ቫይታሚን ነው። ያለ እርሱ ነርቮቻችን በአግባቡ መስራት አይችሉም። በእሱ አማካኝነት እጥረት ካለ ማገገም ይቻላል። ነገር ግን ምንም አይነት ቫይታሚን ለብቻው ተአምራዊ ፈውስ አይደለም። ዋናዎቹ መንስኤዎች መታከም ይኖርባቸዋል ማለት ነው። ታዲያ የቫይታሚን B12 ዕለታዊ መጠንን ከአመጋገብ ወይም ከምግብ እንዴት ማግኘት እንደምንችል ደግሞ ምርጥ መንገዶችን እነግራችኋለሁኝ። ግባችሁ ከቫይታሚን B12 እጥረት ጋር የተያያዘ የነርቭ መጎዳትን መጠገን ከሆነ ምግብ ሊረዳ ይችላል። ነገር ግን በመጀመሪያ መረዳት ያለባችሁ በጣም አስፈላጊ ነገር አለ። ከቫይታሚን B12 እጥረት የተነሳ አስቀድሞ የነርቭ መጎዳት ካለባችሁ በመጀመሪያ ላይ ምግብ ብቻውን በቂ አይደለም። የህክምና መጠኖች ብዙውን ጊዜ ተጨማሪ ምግቦች ወይም ደግሞ supplement ኦች ወይም ደግሞ መርፌዎች በተለምዶ እጥረቱን ወይም ደግሞ ጉድለቱን ለመተካት ያስፈልጋሉ። ምክንያቱም አመጋገብ በአንድ ጊዜ ጉድለትን መተካት ስለማይችል። ምግብ ለጥበቃ እናም ለመከላከል በጣም ጥሩ ነው እንጂ እጥረትን በፍጥነት ለማስተካከል አይችልም ማለት ነው። ታዲያ ለአብዛኛዎቻችን አዋቂዎች በቀን 2.4 ማይክሮግራም መደበኛ ቫይታሚን B12 መጠን ያስፈልገናል። ይህ በየቀኑ የሚመከር መጠን ነው። ከ50 ዓመት በላይ የሆኑ አዋቂዎች ታዲያ በዝቅተኛ የመምጠጥ አቅም ምክንያት የበለጠ ውጤታማ ምንጮችን ወይም ደግሞ ቫይታሚን B12 መጠንን ሊፈልጉ ይችላሉ። ታዲያ እጥረትን ለመጠገን ሐኪሞች ብዙውን ጊዜ በቀን 1000 ማይክሮግራም ወይም ከዚያ በላይ ለጊዜው እጥረቱን ለመተካት ይጠቀማሉ። ታዲያ ምርጥ የቫይታሚን B12 የምግብ ምንጮችን ልንገራችሁ። አንደኛ የበሬ ጉበት ነው። ይህ ከፍተኛው ተፈጥሯዊ የቫይታሚን B12 ምንጭ ነው። 85 ግራም የበሰለ የበሬ ጉበት 70 ማይክሮግራም B12ን ይሰጠናል። ይህ ከዕለታዊ ፍላጎት በጣም ከፍተኛ ነው። እጥፍ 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 ነው። 30 ግራም እንኳን ከ20 ማይክሮግራም በላይ ይሰጠናል። ታዲያ ጉበት በየቀኑ አያስፈልግም። በሳምንት አንድ ጊዜ ብቻ ከበላችሁም በቂ ነው። ሁለተኛ ደግሞ ሰርዲን ነው። 85 ግራም የታሸገ ሰርዲን ከ7 እስከ 8 ማይክሮግራም B12ን ይሰጠናል። ይህ በየዕለቱ ከሚያስፈልገን ቫይታሚን B12 3 እጥፉን ይሰጠናል። ሶስተኛ ደግሞ salmon ነው። 85 ግራም የበሰለ salmon ከ2.5 እስከ 3 ማይክሮግራም B12ን ይሰጠናል። አንድ ጊዜ መመገብ ዕለታዊ ፍላጎታችሁን ሊያሟላው ይችላል። አራተኛ የበሬ ስጋ ነው። 85 ግራም የበሰለ የበሬ ስጋ ከ2 እስከ 2.5 ማይክሮግራም B12ን ይሰጠናል። ይህ ሙሉውን የዕለት ተዕለት መጠን ለማግኘት የተቃረበ ነው። አምስተኛ ደግሞ እንቁላል ነው። አንድ ትልቅ እንቁላል ከ0.5 እስከ 0.6 ማይክሮግራም B12ን ይሰጠናል። ፍላጎቱን ከእንቁላል ብቻ ለማሟላት በጣም ከባድ ነው። በቀን ከ4 እስከ 5 እንቁላል ሊያስፈልግ ይችላል። ያ ደግሞ ብዙ መጠን ነው። ስለዚህ ከእንቁላል ብቻ ማሟላት አይቻልም። እንቁላል የቫይታሚን B12 መጠንን ይረዳል፣ ግን ለብቻው ጠንካራ የሆነ ምንጭ ወይም ደግሞ ተኪ አይደለም። B12ን ለመተካት ወይም ደግሞ ለማግኘት ብለን በየቀኑ መጠቀም ካለብን በላይ እንቁላል መመገብ የለብንም። ስድስተኛ ደግሞ ወተት ነው። አንድ ኩባያ ወይም ደግሞ 240 ሚሊ ሊትር ወተት 1.2 ማይክሮግራም B12ን ይሰጠናል። በቀን 2 ኩባያ ከጠጣን ፍላጎታችንን ያሟላል። ሰባተኛ እርጎ ነው። አንድ ኩባያ ተራ እርጎ 1.3 ማይክሮግራም B12ን ይሰጠናል። ሁለት ጊዜ መመገብ ዕለታዊ ፍላጎታችንን ያሟላል። ስምንተኛ አይብ ነው። 30 ግራም አይብ ከ0.2 እስከ 0.5 ማይክሮግራም B12ን ይሰጠናል። አይብ ብቻውን በቂ አይደለም፣ ከሌሎች አመጋገቦች ጋር መካተት አለበት ማለት ነው። ታዲያ በየቀኑ የሚያስፈልጋችሁን B12ን ማግኘት ከፈለጋችሁ ምርጥ መንገዶችን ልንገራችሁ፣ ዕለታዊ የምግብ እቅዶችን ማለት ነው። አማራጭ አንድ በጣም ውጤታማ የሆነ 85 ግራም salmon ወይም የበሬ ስጋ ወይም ደግሞ ሰርዲን ነው። ይህ ምርጥ ነው። ይህ ብቻውን ዕለታዊ ፍላጎታችሁን ይሸፍነዋል ማለት ነው። ታዲያ በየቀኑ የበሬ ስጋን መመገብ የለባችሁም። በሳምንት አንድ ወይም ደግሞ ሁለት ጊዜ፣ እሱንም 85 ግራም ያክል ከተመገባችሁ በቂ ነው ማለት ነው። አማራጭ ሁለት ደግሞ የተቀላቀለ አመጋገብን መጠቀም። ለምሳሌ ሁለት እንቁላል 1 ማይክሮግራምን ይሰጠናል። አንድ ኩባያ እርጎ 1.3 ማይክሮግራም B12ን ይሰጠናል። አንድ ኩባያ ወተት 1.2 ማይክሮግራም B12ን ይሰጠናል። የእነዚህ ድምር 3.5 ማይክሮግራም ቫይታሚን B12ን እንድናገኝ ያደርገናል። ይህ በቀን ለሚያስፈልገን B12 መጠን በቂ ነው። በጣም አስፈላጊው ነገር ታዲያ ከ40 ዓመት በኋላ የቫይታሚን B12 መጠንን የመምጠጥ ሁኔታ ይለወጣል። ከ40 እስከ 50 ዓመት ዕድሜ በኋላ የጨጓራ አሲድ ይቀንሳል። የ intrinsic factor ሊቀንስ ይችላል። ምግብን የመምጠጥ ሂደት ውጤታማነቱም ይቀንሳል። በቂ B12 የሚመገቡ አንዳንድ ሰዎች ታዲያ አሁንም እጥረት ሊኖርባቸው ይችላል። ምክንያቱም በአግባቡ ላይመጡ ስለሚችል ማለት ነው። ሰውነታችን ላይጠቀመው ስለሚችል። ታዲያ የመደንዘዝ፣ የመውረር፣ የእግር ማቃጠል ወይም የማስታወስ ችግር ካለባችሁ ምርመራ ማድረግ አስፈላጊ ነው። Vegetarian ወይም ደግሞ vegan ኦች ደግሞ ከሆናችሁ የእጽዋት ምግቦች በተፈጥሮ አስተማማኝ B12ን አይዙም። Vegan ወይም ደግሞ vegetarian ከሆናችሁ እነዚህን መጠቀም አለባችሁ። በቫይታሚን B12 የበለጸጉ fortified የሆኑ ምግቦችን ወይም ደግሞ ተጨማሪ ምግቦች ወይም ደግሞ የቫይታሚን B12 supplement ኦችን እናም ምንም አይነት አስተማማኝ የሆነ ከእጽዋት ብቻ የሚገኝ ተፈጥሯዊ የቫይታሚን B12 ምንጭ የለም ማለት ነው። በአጠቃላይ በየቀኑ የሚፈለገውን B12 ከምግብ ለማግኘት ምርጡና ቀላል ምርጫ በቀን 85 ግራም salmon፣ የበሬ ስጋ ወይም ደግሞ ሰርዲንን መመገብ ነው። እንዳልኳችሁ የበሬ ስጋን በየቀኑ አትጠቀሙ፣ ወይም ደግሞ የወተት ተዋጽኦችንና የእንቁላል ቅልቅልን መውሰድ ነው። ነገር ግን የነርቭ መጎዳት ካለ ምርመራ አድርጉ እናም በአግባቡ ታከሙ። በአመጋገብ ላይ ብቻ አትተማመኑ። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርት እንግዲህ ይህንን ይመስል ነበረ። የተጎዱ ነርቮችን የሚጠግን ቁጥር 1 ቫይታሚንን በዚህ ቪዲዮ ላይ ነግሬያችኋለሁኝ። ይህ የጤና ትምህርት ለበርካታ ሰዎች እንዲደርስ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ጥያቄ ካላችሁ ጥያቄያችሁን በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።